እንደ ሀገር ያሉንን ጸጋዎች ለይቶ በተለያዩ ኢኒሼቲቮች በመደገፍና በማልማት ከተረጅነት ለመውጣት ብሎ በምግብና ስነ ምግብ ራስን ለመቻል እየተሰራ ይገኛል። በዚህም ግብርናውን ከዝናብ ጥገኝነት በማላቀቅ የሚታረስ የመሬት ሽፋንን በማሳደግ እንዲሁም የኩታ ገጠም እርሻ ዘዴንና ሌሎች ኢኒሼቲቮችን ተግባራዊ በማድረግ ተስፋ ሰጪ ውጤቶች ተመዝግበዋል።
ላለፉት ዓመታት እንግዲህ ከ14 ሚሊዮን ሄክታር መሬት በላይ ሄደን አናቅም ነበር። በዚህ በ2015/16 ግን እስከ 17.56 ሚሊዮን ሄክታር መሸፈን የቻልንበት እድል አለን።
እንደ ሚኒስትር ዴኤታው ገለጻ ይህ ስኬት በመኸር ወቅት እርሻ ብቻ ሳይገደብ ባለፉት ዓመታት እምብዛም ስኬታማ ባልነበርንበት በበልግ ወቅት እርሻ ጭምር እየተገኘ ነው። እነዚህ ስኬቶች በከፍተኛ ትኩረት በተተገበሩ ኢኒሼቲቮች በተለይም አርሶና ከፊል አርብቶ አደሩ ከአስተሳሰብ እስከ ተግባር የኩታ ገጠም የአስተራረስ ዘዴን ተጠቅሞ እንዲያመርት ለማድረግ በተሰሩ ስራዎች የተመዘገቡ ናቸው የሚሉት የእርሻ ልማትና ሆርቲካልቸር ዘርፍ ሚኒስትር ዴኤታው፣ ይህም ምርትና ምርታማነትን በብዙ እጥፍ የጨመረ መሆኑን አንስተዋል።
በ2015/16 ከሚታረሰው መሬት ከ50% ያላነሰውን በክላስተር እያለማን ነው ያለነው። ይሄንን በቀጣይም ጥራትን እንዲያመጣ ትኩረት ሰጥተን እየሰራንበት ያለ ነው። ይሄም ኤክስቴንሽን ምክር አገልግሎት አሰጣጣችንን አሻሽሎልናል። አርሶ አደራችን ቴክኖሎጂ እንዲጠቀም አድርጎታል። መካናይዜሽን እንዲጠቀም፣ በአንድ ላይ ሆኖ እንዲያርስ፣ አንድ አይነት ግብአት እንዲጠቀም፣ በ harvesting ጊዜም ወይም በምርት ስብሰባ ወቅት በኮምባይነር ምርቱን እንዲሰበስብና ብክለትንም ብክነትንም እንዲቀንስ አድርጎታል። በጋራ ሆነውም ለገበያ ማምረትንም ጭምር እውን ያደረገ approach ነው።
በስንዴ ሰብል ዓመታዊ ምርታችን ከነበረበት 50 ሚሊዮን ወደ 230 ሚሊዮን ኩንታል የማምረት አቅም ተሸጋግሯል ያሉት ዶክተር መለስ መኮንን፣ ይህ ሽግግር ዓመታዊ ፍጆታችንን በራስ አቅም ከመሸፈን ባለፈ ስንዴን ለውጭ ገበያ እንድናቀርብ አስችሎናል ብሏል።
ስንዴን ከውጭ ማስገባትን ማስቀረት አለብን ብለን ስናስብ በመስኖ የጀመርነውን initiative ብቻ ሳይሆን ትልቁ ደግሞ አቅማችን በመኸር ያለ የስንዴ ልማትን በክላስተር ብናለማ ትልቅ አቅም እንዳለን በመለየታችን ቀደም ብሎ 1.9 ድረስ ነበር በመኸር የምንሸፍነው። እሱም በማሳደግ በ2015/16 3.6 ሚሊዮን ሄክታር ማድረስ የቻልንበትና ከዚህ ደግሞ 122 ሚሊዮን ኩንታል ምርት መሰብሰብ የቻልንበት አለ።
መሰል ስኬቶች በሁሉም ሰብሎች መመዝገባቸውን ያነሱት ሚኒስትር ዴኤታው፣ በግብርናው ዘርፍ የተገኙ ውጤቶች በህብረት የመስራታችን ብሎ ለምርት ዘመኑ የሚያስፈልጉ ግብዓቶችን በፍጥነት ለአርሶ አደሩ የማሰራጨት ድምር ውጤቶች ናቸው ብለዋል።
ማምረት የቻልንበትና የራሳችንንም ፍጆታ ከዛም አልፎ ለተለያዩ purpose ኦች ማዋል የምንችልበትና ኤክስፖርትን ማድረግ የምንችልበት እድል የተፈጠረበት ሁኔታ አለ። ይህንን አሁንም አጠናክረን እየሄድንበት ያለን መሆኑን ነው።
የግብርና ኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታዋ ዶክተር ሶፊያ እንዳሉት፣ ለአፈር ማዳበሪያ ስርጭት ችግር ትልቅ ተግዳሮት ሆኖ የቆየውን የተራዘመ የግዢ ስርዓት ከመቀየርና ከማዘመን ባለፈ ስርጭቱን በህብር መከወን በመቻሉ ለምርት ዘመኑ የሚያስፈልጉ ግብዓቶች በጊዜ መሰራጨት ችለዋል።
በዘንድሮ ዓመት ለነበረው ስኬት የሚጠቀሰው ቁልፍ የነበረው ማነቆ የነበረው የግዢ ስርዓቱ መቀየሩ ነው። ከዛ በተጨማሪ ደግሞ ባለድርሻ አካላት እንግዲህ ከባለፈውም ተምረን ሊሆን ይችላል፣ ሁሉም በከፍተኛ ትኩረት በሙሉ ፈቃደኝነት ሲያስተባብሩና ሲደግፉ ነበርና ከፍተኛ ርብርብ ተደርጎበት ነው ተገዝቶ ወደ ሀገር ውስጥ እየገባ ያለው። እንግዲህ በየዓመቱ ደግሞ ከ15 እና 20 ሚሊዮን ኩንታል ማዳበሪያ አጓጉዘህ አርሶ አደር በር ላይ ማድረስ በጣም ከባድ ፈታኝ ስራ ነው።
በየጊዜው በአምራቹ ዘንድ እየጨመረ ያለውን የአፈር ማዳበሪያ ፍላጎትና የክልሎችን እቅድ መሰረት ባደረገ መልኩ ቀጣይነት ያለው የግዥና ስርጭት ስራ በአዲሱ ዓመት ጭምር የሚከናወን መሆኑን ዶክተር ሶፊያ አመላክተዋል።
ስራው እንግዲህ ከቆይታም በየዓመቱም ያሉ ግድፈቶችን እያሻሻልን እያስተካከል እንደምታየው ብዙም ድምጽ ሳይነሳ የማጓጓዝ ስራው ይሰራል። ብዙዎች ወደ ግብርናው እየገቡ ነው ያሉት። ያ ማለት በጣም ብዙ ስራ ይጠበቅብናል ማለት ነው። ወደ ግብርና ግቡ ሲባል ዝም ብሎ ግቡ አይደለም። At least ማዳበሪያ እንኳን በወቅቱ መቅረብ መቻል አለበት ነው። እሱን እየሰራን ያለ ነው። አግሮኬሚካል ላይ በብዛት የግሉ ሴክተር ነው የሚሰራው። እንደ ግብርና ሚኒስቴር ግን ከክልሎች ፍላጎት ሰብስበን የተወሰነ በግብርና ስራዎች ኮርፖሬሽን ይገዛል፣ በኦሮሚያ ፌዴሬሽን በኩልም ይገዛል። ሌሎችም የልማት ድርጅቶች እንደነ አምባሰልም ይገዛሉ።
ትንሽ እዛ ጋር ያለው ክፍተት ምንድን ነው? የመረጃ ተደራሽነት ክፍተት አለ። ቁጥጥሩ ላይም አንዱ እንሰራለን ብለን ያሰብነው በ2017።